የጠቅላይ ሚኒስትር አብይ አህመድ ያልታሰበ ውሎና መልእክት፣ ቻይና ማስጠንቀቂያ ሰጠች። የሩሲያ አስፈሪነት አሁንም እንደቀጠለ ነው። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በፋሲካ ዋዜማ በአማራ ክልል ዋግምራ ዞን የሰቆጣ ከተማ ማዕከላዊ ዕዝና ማህበረሰቡን ጎብኝተዋል። ጠቅላይ ሚኒስትር አብይ ከማህበረሰቡ አባላት ጋር ባደረጉት ውይይት የአገው ሕዝብን የኪነ ህንፃ ልህቀትና ፍልስፍናዊ መሰረት አድንቀዋል። እነዚህን እሴቶች የመጠቀምና ፈተናዎችን ለማሸነፍ አንድነትን ማስጠበቅ ያለውን ጠቀሜታም ገልጸዋል። ከቅርብ ጊዜ ወዲህ በአካባቢው የሚስተዋለውን የግጭት ሁኔታም አንስተው ሰላምን ማስፈን የሰላም ወኪል ለመሆን ወስኖ በቁርጠኝነት የሰላም እሴቶችን መገንባትን ይጠይቃል ማለታቸውም ተሰምቷል። በውይይቱ ላይ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ፣ የአገር መከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው ታደሰን ጨምሮ ሌሎች የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። ከጉብኝቱም በኋላ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ተከታዩን መልእክት አስተላልፈዋል። ዛሬ ከጀግኖች የማዕከላዊ እዝ ብሔራዊ ኃይላችን አባላት ጋር ጊዜ በማሳለፌ ክብር ይሰማኛል። ብዙዎች ሀገራችንን ለማገልገልና ታላቋን ኢትዮጵያን እውን ለማድረግ ሲሉ መስዋዕትነት ከፍለዋል። መስዋዕትነት፣ ትጋት፣ እውቀት፣ ርኅራኄና አንድነት ሀገራችንን ልትደርስበት ወደሚገባት ከፍታ ያሻግራታል ብለዋል ጠቅላይ ሚኒስትሩ። ባሳለፍነው ሳምንት 75.5 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና የወጪ የኮንትሮባንድ ዕቃዎች መያዛቸውን የጉምሩክ ኮሚሽን ገልጿል። ኮሚሽኑ ባሳለፍነው ሳምንት ባደረገው ክትትል 41.7 ሚሊዮን ብር የገቢ ኮንትሮባንድ ዕቃዎችና 33.7 በላይ ሚሊዮን ብር የሚያወጡ የወጪ የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። የገቢ ኮንትሮባንድን በመቆጣጠር ረገድ ቀዳሚውን ስፍራ የሚይዙት ድሬዳዋ፣ ሐዋሳ፣ ኮምቦልቻ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 12.9 ሚሊዮን፣ 10.3 ሚሊዮን እና 4.8 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎችን መያዝ ችለዋል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በበረራና በጥቆማ የተያዙ ሲሆን የኮንትሮባንድ ዕቃዎችን ሲያዘዋውሩ የተገኙ አምስት ሰዎችም በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገር ገንዘቦች ይገኙበታል። የጉምሩክ ኮሚሽን በዚህ የሕግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት እንዲሁም ለመላው ሕዝባችን ምስጋናውን ያደርሳል። የኮንትሮባንድና ሕገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑም ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪውን አቅርቧል። በተባበሩት መንግስታት ድርጅት የኢትዮጵያ ዋና ተጠሪና የሰብአዊ እርዳታ አስተባባሪ ዶክተር ካትሪን ሶዚ የተመራው የኢትዮጵያ የሰብአዊ ድጋፍ ቡድን በቤኒሻንጉል ጉሙዝ ክልል መተከል ዞን የሁለት ቀን የመስክ ጉብኝት አድርጓል። በኢትዮጵያ የአውስትራሊያ አምባሳደርን ጨምሮ ያካተተው ቡድን በክልሉ በተከሰተው ግጭት ምክንያት ከተፈናቀሉ ሰዎች፣ ከአካባቢው የመንግስት ስራ ኃላፊዎችና ከአጋር አካላት ጋር በመሆን በክልሉ የተከሰተውን ሰብአዊ ችግር ተመልክቷል። በክልሉ በተፈጠረው ግጭት ምክንያት ከ400 ሺህ በላይ ሰዎች ከቀያቸው የተፈናቀሉ ሲሆን ከነዚህ ውስጥ 65% ተፈናቃዮች በመተከል ዞን ይገኛሉ። በግጭቱም ከ12 ሺህ ያላነሱ ቤቶች፣ 142 ትምህርት ቤቶች፣ 107 ጤና ኬላዎችና 183 የእንስሳት ጤና ኬላዎች ጉዳት እንደደረሰባቸው ተገልጿል። ተጎጂዎቹ በአስቸጋሪ ሁኔታ ላይ እንዳሉና ከምግብ፣ መጠለያ፣ ውሃና ንጽህና አጠባበቅ ጋር የተያያዙ መሰረታዊ የሆኑ የሰብአዊ ድጋፎች ፍላጎት ከፍተኛ መሆኑን ያነሱ ዶክተር ካትሪን ሶዚ ይህ ሁኔታም ተጨማሪ የሀብት ማሰባሰብ እንደሚፈልግ ገልጸዋል። ተፈናቃዮቹ ከቡድኑ አባላት ጋር ባደረጉት ውይይት በአካባቢያቸው ሰላም ከተመለሰና ደህንነታቸው ለአደጋ ካልተጋለጠ ወደ ቀያቸው ተመልሰው የቀደመ ኑሯቸውን መቀጠል እንደሚፈልጉም ገልጸዋል። ዶክተር ሶዚ ተፈናቃዮቹ ያሉበት ሁኔታ አስቸጋሪ እንደሆነ ገልጸው ተጎጂዎቹ ወደ ቀያቸው እስኪመለሱ ድረስ ተገቢውን ድጋፍ እንዲያገኙ የሰብአዊ ምላሹ መጠናከር አለበት ብለዋል። የኢትዮጵያ የሰብአዊ ድጋፍ ቡድን በመተከል ዞን ፓዌ ሆስፒታልን የጎበኘም ሲሆን በሆስፒታሉ የሚሰጠውን አገልግሎት በማሳደግ ዙሪያም ከሆስፒታሉ የስራ ኃላፊዎችና የሕክምና ባለሙያዎች ጋር ውይይት ማድረጋቸው ተገልጸዋል። የተባበሩት መንግስታት ድርጅት ከአጋር አካላት ጋር በመሆን የተጎዱትን ማህበረሰቦች በመደገፍ መንግስት ለአደጋው ምላሽ ለመስጠት የሚያደርገውን ጥረት እያገዘም ይገኛል። ቻይና በሉዓላዊነትና በግዛት አንድነት ላይ እንደ ሁኔታው የሚቀያየረውን የአሜሪካና የአውሮፓ ህብረት አቋም አጥብቃ ተቃወመች። ቻይና ተቃውሞ ያሰማችው ሁለቱ አካላት በጉዳዮቹ ላይ በጋራ የሰጡትን ጋዜጣዊ መግለጫ ተከትሎ ነው። ስማቸው ያልተገለጸ በአውሮፓ ህብረት የቻይና ተልዕኮ ቃል አቀባይ እንደተናገሩት አሜሪካና የአውሮፓ ህብረት በጥምረት የሰጡት ጋዜጣዊ መግለጫ የሚያሳየው ሀገራቱና በውስጣቸው የሚንቀሳቀሱ አንዳንድ ድርጅቶች ጭምር ለሌሎች ሀገራት ሉዓላዊነትና የግዛት አንድነት ግድ እንደሌላቸው ነው። በጋዜጣዊ መግለጫው የቀረቡት ሐሳቦች የሚያመላክቱት ሀገራቱ ያልተጠና ጭፍን ፖለቲካና ማስፈራራት እንደተያያዙ ነው ሲሉም ቃል አቀባዩ ኮንነዋል። ባሳለፍነው ሐሙስና አርብ የአሜሪካ ምክትል የውጭ ጉዳይ ሚኒስትር ዌንዲ ሼርማን በቤልጅየም ተገኝተው የአውሮፓ የውጭ ጉዳይ ዋና ጸሐፊ ስቴፋኖ ሳኒኖን ማነጋገራቸውም ተገልጿል። ሁለቱ ወገኖች በሰብአዊ መብት አያያዝና ቻይና በዩክሬን ላይ ያላት አቋም እንዳሳሰባቸው ተገልጿል። ሩሲያ አዲሱን የሳርማት ሚሳኤል የታጠቀ ወታደራዊ ክፍል በዚህ ክረምት ልታሰማራ ማቀዷን አስታውቃለች። ወታደራዊ ክፍሉ ከሞስኮ በስተምስራቅ 300 ኪሎ ሜትር ወይም 1860 ማይል ርቀት ላይ በምትገኘው በክራስኖያርስክ ግዛት ውስጥ በምትገኘው ኡዙር ስፍራ ላይ እንደሚሰማራ የሩሲያ የጠፈር ኤጀንሲ ኃላፊ ዲሜትሪ ሮግዚኒን ገልጸዋል። ሩሲያ ሳርማት የተባለውን አህጉር አቋራጭ ባለስቲክ ሚሳኤል የተሳካ ሙከራ ማድረጓን የአገሪቱ የውሃ ምርምር ኤጀንሲ ከቀናት በፊት ማስታወቁ ተገልጿል። ከፑቲን ጋር መደራደር ጭንቅላትን አዞ ውስጥ መጨመር ነው። ለአዞ ጭንቅላትን አስይዘህ እንደራደር ማለት አትችልም። ከማን ጋር ነው የምትደራደረው? መቼም ጭንቅላትህን አዞ አፍ ውስጥ ጨምረህ እግርህ ለብቻው ወደ ዳር ስለቀረ ከአዞ ጅራት ጋር አይደራደርም። ፑቲንም ያው በለው የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን የተናገረው ነው። እንደ ዜሌንስኪ መሆን ይቻላል፣ ተዋናይ፣ ከዛም መንግስት የመሆን እድሉ ሊኖረን ይችላል። አጋጣሚ ነው። 24,000 ወታደሩን በ50 ቀን ውስጥ ያስጨረሰ፣ የወደብ ከተማቸውን ጨምሮ ትልልቅ ግዛቶቻቸውን ያሳጣ፣ ዋና ከተሞቹን እንደ ሶሪያ ያፈራረሰባቸው የዩክሬኑ ቀልደኛ ፕሬዝዳንት ዜሌንስኪ የእነ አሜሪካንን የጦር መሳሪያ ድጋፍ ተማምኖ ራሽያን መዋጋት የፊልም actor መሆን የመሰለው የዓለም መሪ ግን የለም። የፊሊፒን ፕሬዝዳንት ዱተርቴ ስለ ዩክሬኑ ፕሬዝዳንት የተናገሩት ነው። የአሜሪካን ነዳጅ ተማምነው ከሩሲያ ምንም ነገር አንገዛም ያሉት ምዕራባውያን ከነገ ጀምሮ በሩሲያ ሩብል ነዳጅ መሸመት ይችላሉ ሲል የአውሮፓ ህብረት አሳውቋል። መረጃው የሱሌማን አብደላህ ነው። በበዛው ብዝሃነቷ የምትታወቀው ኢትዮጵያ የሕዝቦቿ ሃይማኖታዊ፣ ባህላዊ፣ ታሪካዊና ሌላም መገለጫ የሆኑ አያሌ ሁነቶች፣ አያሌ እሴቶች በዘመን ሳይበረዙ በጊዜ ሳይደበዝዙ ሕያው ሆነው የሚገኙባትም ናት። እነዚህ ባህላዊ፣ ታሪካዊም ሆኑ ሃይማኖታዊ እሴቶቿ ደግሞ በሕዝቦቿ ተጠብቀው የማንነት መገለጫና ማሳወቂያ ሆነው የኖሩ ያሉና የሚኖሩም ናቸው። ከዚህም ባለፈ እንደ ሀገር ከፍ ያለ ገጽታን ለመገንባት የቱሪዝም መስህብነትን በማሳደግ ከፍ ያለ ድርሻ ያላቸው ሲሆን ሕዝቦችን ከማቀራረብ፣ አብሮነትን ከማጠናከር፣ የመረዳዳትና የመደጋገፍ እሴትን ከፍ ከማድረግ አኳያ ያላቸው ሚና ተኪ የሌለው ነው። በዚህ ረገድ ሃይማኖታዊ በዓላት ቀዳሚውን ድርሻ ይይዛሉ። ኢትዮጵያ ደግሞ የክርስትናው፣ የእስልምናው፣ የዋቄ ፈታ ሃይማኖት ተከታዮች ከበዛ ሃይማኖታዊ እሴቶቻቸው ጋር ከፍ ብለው የሚገለጹባት እንደመሆኗ ኢትዮጵያውያን ከእምነታቸውም ከባህሎቻቸውም ያገኙትን የመተሳሰብ፣ የመረዳዳት፣ አብሮ የመብላትና የመጠጣት፣ አንዱ ለአንዱ የመድረስና በደስታ አብሮ በዓላትን የማሳለፍ አስተምህሮ በአደባባይም በጉርብትናም የሚገልጹባቸው ናቸው። በሁሉም ሃይማኖታዊ በዓላት ላይም ዘር፣ ቀለም፣ ጾታ፣ ዕድሜ፣ የኢኮኖሚ ደረጃ፣ ሌላው ቀርቶ እምነት ሳይገድባቸው አብሮ ማሳለፍ፣ አንዱ ለአንዱ መድረስ፣ ያለው ለሌለው በማካፈል ለሌሎች ደስታ መፍጠር የኖረ ማንነታችን ነው። ይህ ማንነታችን ደግሞ እንደ እስከዛሬው ሁሉ በቀጣይም ሊገለጥ ባለን ነገር ከምንፈጥረው ደስታ ባሻገር ለሌሎች በማድረግና ከሌሎች ጋር በማሳለፍ በሰዎች በምንፈጥረው ደስታ ውስጥም እኛም ከፍ ያለ ደስታን ለማግኘት በሚያስችለን ልክ ልናስቀጥለው ይገባል። በዚህ ረገድ ከፊታችን የሚጠብቁን የትንሣኤም ሆነ የኢድ አልፈጥር በዓላት ይህንኑ የሚጠይቁ ናቸው። ለአብነት ከኢድ አልፈጥር ቀደም ብለን የምናከብረው የትንሣኤ በዓል ከራስ ይልቅ ለሰዎች ማድረግን የሚያስተምር፣ በሰዎች ደስታና መሻገር ውስጥ የራስን ደስታ መፍጠርን፣ ካለን ብቻ ሳይሆን ከሌለን ላይ ማካፈልን፣ ለብቻ ሳይሆን በህብረት አብሮ ማሳለፍን ወዘተ አጥብቆ የሚሻ ነው። የትንሣኤን በዓል ስናከብር ቀዳሚው ጉዳይ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ሲል ራሱን ቤዛ አድርጎ በመስቀል ላይ የዋለበትን፣ በከርሰ መቃብር ውሎ ያደረበትን፣ እንደ ፈጣሪነቱም የመቃብሩን ጉድጓድ ፈንቅሎ የወጣበትንና ለሰው ልጆች የዘላለም ሕይወትን የሰጠበትን የምናስብበት ነው። ይህ በጌታ ኢየሱስ ለእኛ ለሰው ልጆች የተከፈለ የበጎነት ሁሉ ቁንጮ፣ የፍቅር ሁሉ ታላቅ ፍቅር፣ የመስጠት ተምሳሌት፣ ራስን አሳልፎ የመስጠትን ኃያልነት የምንማርበት ነው። ይህ እውነት ዛሬ ላለንበት ክፉ ጊዜ ወገኖቻችን በችግር፣ በስደት፣ በድርቅ፣ በረሃብና ሌላም ችግር ውስጥ ሆነው በበዛ መከራና ጭንቀት ውስጥ ውለው በሚያድሩባት ዛሬ ላይ በእጅጉ የሚያስፈልገን ነው። ትናንት በሞቀ ቤታቸው በዓልን ሊያሳልፉ የነበሩ ሚሊዮኖች ዛሬ ከሞቀ ቀያቸው በግፈኞች ተፈናቅለው በየመጠለያ ጣቢያውና በየጉራንጉሩ ወድቀው የእኛን እጅ የሚመለከቱበት፣ በዓልን በወግ ማክበር ቀርቶ የጨቅላ ልጆቻቸውን የሰቆቃ ድምፅ ማስታገስ ሳይችሉ በብርቱ ሐዘን ውስጥ ያሉበት፣ መኖር እንደ አለት ከብዶ የሚሰማቸው፣ በአንጻሩ ሞት እንደ ሰማይ የራቃቸው በምድር ሲኦል የሚማቅቁ ወገኖች የበዙበት ወቅት ነው። ወገኖቻችን፣ ወንድም እህቶቻችን፣ ሕፃናት ልጆቻችን ወዘተ በዚህ መልኩ በምድር መከራ ውስጥ ሆነው በተስፋ መቁረጥ ውስጥ እያሉ፣ በአንጻሩ እኛ በሞቀ ቤት በተትረፈረፈ ማዕድ በተቀናጣ ሕይወት ውስጥ ብንገኝ፣ በዓሉንም በተቃርኖ ዓለም ውስጥ ሆነን ብናከብር ምን ሊረባን? ይልቁንም ጌታ ኢየሱስ ስለኛ የከፈለውን ዋጋ አስበን ስለ እነዚህ ወገኖቻችን ልንጨነቅ፣ ስለኛ የተደረገልንን እያስታወስን ስለ ምንዱባን ወገኖቻችን ተጨንቀን ልናደርግ፣ በሞቱ ጥላ ስር በሰላምና በፍቅር እንድንሰባሰብ፣ ሕይወት ተከፍሎ የተሰጠንን ሕይወት ሳንዘነጋ በዓልን ከነዚህ ወገኖቻችን ጋር በቤትም በደጅም በጋራ ተሰባስበን ልናሳልፍ የተገባ ነው። የትንሣኤው ትርጉም፣ የአውደ ዓመቱ ድምቀትና ደስታም፣ የኢትዮጵያዊነት ወግና ባህሉም ይኸው ነው። እናም ታላቁን ትንሣኤን በዓልን በመተሳሰብና በአብሮነት እናሳልፍ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።